ወንጌልን ተቀበል በኢየሱስ ክርስቶስ ስም። ይኸውልህ ዓለም የማይሰጠውን ሰላም የሚሰጥ ወንጌል ነው። በኢየሱስ ዓለም የማይሰጠውን ሰላም የሚሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዓለም ጫት የማይሰጠውን ሰላም፣ ይኸው መጠጥ የማይሰጠውን ሰላም፣ እርኩሰት በኢየሱስ ክርስቶስ ስም፣ አድመኝነት፣ ጎጠኝነት፣ ጎሰኝነት የማይሰጠውን ሰላም በኢየሱስ፣ በእጅ ላይ ያለውን ብር የማይሰጠውን ሰላም በኢየሱስ የሚሰጥ የእግዚአብሔር ልጅ ኢየሱስ ነው። በኢየሱስ ክርስቶስ ይኸውልህ ሰላም አለ። በኢየሱስ እኛ ጋር ሰላም አለ። ዓለምን የሚያናውጥ፣ ኃጢአተኛውን የሚያናውጥ መስፍንን አያናውጠውም፣ ዘሩን አያናውጠውም፣ ቤቱን አያናውጠውም፣ አብሮ እግዚአብሔርን የሚያመልከውን አያናውጠውም። አየህ፣ በረሃቡ ዘመን በእግዚአብሔር ላይ ተንፈላሶ ይኖራል። በጥጋቡ ዘመን ከእግዚአብሔር ጋር እያመለከ ይኖራል። እግዚአብሔር ያጥጋብ። ምክንያቱም ምን አለ መሰለህ፣ እኛ ዛሬ ጨልሞ ነገ ብርሃን ነው ብለን የምናምን ሰዎች ነን። በኢየሱስ ነገ እግዚአብሔር መልካም ያን ነገር ያደርጋል ብለን በኢየሱስ እግዚአብሔርን ተስፋ የምናደርግ ነን። በኢየሱስ ክርስቶስ በእግዚአብሔር ላይ የምንደገፍ፣ መጽሐፍ ሲናገር በአንተ ለምትደገፍ ነፍስ አንተ ከመልካም ነገር አታጎድላትም ይላል። ስለዚህ ምንድን ነው መሰለህ፣ ከመልካም ነገር የማያጎድለውን እግዚአብሔርን አምልከው በኢየሱስ ክርስቶስ ከክፋት ትርቃለህ። በኢየሱስ ጠላትህን ይበትንልሃል። በአንድ በኩል የመጣውን በሰባት በኩል እግዚአብሔር አምላክ ያባረርልሃል። ሰይጣን ራርቶልን አይደለም በህይወት ያለ ነው። የእግዚአብሔር ምሕረት በዝቶልን ነው በኢየሱስ ክርስቶስ። ሟርተኛ ራርቶልን አይደለም፣ እግዚአብሔር ረድቶን ነው በኢየሱስ ክርስቶስ በህይወት ያለ ነው። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት፣ የእግዚአብሔር በጎ ፍቃድ በእኛ ላይ በኢየሱስ ተደፍቶብን እግዚአብሔር እንደ አይኑ ብሌን እየተንከባከበን እንጂ ሰይጣን ራርቶልን አይደለም። አትንካ እያለ ልጄን መስፍንን በክፉ ነገር አትገናኘው፣ በኢየሱስ ክርስቶስ ዘሩን በክፉ ነገር አትገናኘው፣ ቤቱን በክፉ ነገር አትገናኘው። እርሱ ለእግዚአብሔር ለእኔ ምርጥ ዕቃ ነው፣ ለእኔ ለእግዚአብሔር ምርጥ ዕቃ ነው እያለ እግዚአብሔር እያስጠነቀቀልን ነው ዛሬ ነው ያለ ነው። ስለዚህ እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን ጊዜ እንደ ሰነፍ ሆነን አናልፍም። የእግዚአብሔርን ስም ጠርተን፣ የእግዚአብሔርን ታላቅነት አውርተን፣ የእግዚአብሔርን ኃያልነት ተናግረን፣ ሰው እንኳን የሰውን ታላቅነት አውርቶ ያልፋል። ጌታ ለዘላለም ይባረክ። ወንጌል ያሸንፋል። ስሙ ለዘላለም ይባረክ። ስሙ ለዘላለም ከፍ ይበል። ስሙ።